ስንፈተ ወሲብ አለብኝ። የምሬን ነው። ከዛ በቃ አወላለቅን ምናምን በቃ ልንጀምር ስንል ሙሽሽ አለብኝ።
ቆይ እንደዚህ አይነት ነገር አድርገህ አታውቅም?
ምንም ጥቅም የለውም። አገልግሎት የሌለው ነገር ነው ይዤ የምዞረው።
ደግሞ ስንት ባልና ሚስት አሉ አይደል እንደሚፋቱ በዚህ ነገር። አንተ ብቻ አይደለህም በዚህ ነገር የተጠቃኸው።
እዚህ እንደምታወሪ ቀላል ነው። እዛ ስወጣ እኮ እኔ ነኝ የማውቀው። ሩጥ ሩጥ ነው የሚለኝ። ተይኝ እናትሽ።
እኮ በቃ አሁን
ውድ ቤተሰቦቼ እንደምንቆያችሁ በድጋሜ ተገናኝተናል። ዛሬ በጣም የሚያዝናና ነገር ይዤላችሁ የመጣሁት እንግዲህ እንደምትፍታቱበት ተስፋ አደርጋለሁ። ዛሬ ቀለል ያለ prank ላረጋት አስቤያለሁ። ምንድነው ውድ ቤተሰቦቼ፣ አንደኛ ጓደኝነት ይፈተንበታል፣ ምን እንደምታደርግ የምናይበት፣ እንደገና ደግሞ በዚህ ችግር ውስጥ ያሉ ብዙ ሰዎች አሉና እነሱንም ሀሳባቸው የምንጋራበት ነው። እና ምንድን ነው ያሰብኩትኝ ውድ ቤተሰቦቼ፣ ስንፈተ ወሲብ አለብኝ ለረጅም ጊዜ እና ቤቴን ዘግቼ ሳለቅስ ነው የኖርኩት። ሰዎች ከሴት ጋር ስላዩ ሌላ ነገር ያስባሉ፣ እውነቱ ግን ይሄ ነው እና ምናምን ብዬ በቃ ያለውን ነገር በሙሉ ነግራታለሁ። ምን እንደምትለን ያለው by the way ውድ ቤተሰቦች ተጋቡ ታምራላችሁ ምናምን እያላችሁን ነው። ምንድን ነው ይሄ ነገር? ምን አስባችሁ ነው? እሱንም አንድ ላይ ጻፉልን ከታች። እና ውድ ቤተሰቦቼ ይህ prank ምርጥ እንደሚሆን ተስፋ አረጋለሁ፣ እንደምትወዱት ተስፋ አረጋለሁ። እና ደግሞ ውድ ቤተሰቦቼ subscribe እያደረጋችሁ ነው አይደለም? ያው ለእናንተ እናንተን ለማዝናናት ብዬ ከጎረቤት ሰው አስቸግሬ ነው እንዲህ የሚቀርጸኝ። ለ prank ኡ እዛ አስቀምጧለሁ፣ ግን አሁን እንዲህ ለመቀረጽ ግን ጎረቤት አስቸግሬ ነው። በዚህ አጋጣሚ አመሰግናለሁ አባቴ። እና ውድ ቤተሰቦቼ subscribe አድርጉን፣ እንመጣለን። አብራችሁን ቆዩ።
ደህና ነህ?
እንዴት ነሽ? አለ።
እንዴት እንደደከመኝ።
ደከመሽ?
በጣም የምር። ዋጥቼ መጣ። ደህና ነህ ግን? ደህና ነህ?
አዎ።
ብዙ ቀን ነው መሰለኝ ታውቃለህ። ኡፍ ማን እንደ ውሃ ተመስገን። ደህና ነህ?
አለሁ።
ምንድን ነው እንደዚህ የቆዛዘምከው? ምንድን ነው እንደዚህ የቆዛዘምከው?
እንውጣ እንዴ በእናትሽ?
የት?
ወደ ውጭ።
በዚህ ሰዓት?
ወደ ጨረብ ብሏል። ደብሮኛል። እንውጣ።
ኧረ በጣም ደክሞኛል። እዚህ እናውራ። የምር እዚህ ፈታ
በእናትሽ ወተን የሆነ ነገር እንብላና እንጠጣስ።
እንጠጣ
ማለት እንጠጣ ስልሽ መጠጥ አይደለም፣ የሆነ እንብላ እንጠጣ ነገር።
እና እዚያ አንበላም እዚያ አንጠጣም እንዴ?
መውጣት ፈልጌ ነው ሙዴ ትንሽ ስለተጨረበ ነው።
ደብሮ ነው እኮ እዚያ አውርተን ምናምን መዝናናት ከፈለግንም ወደ ከሰዓት ነው።
አዎ።
አይተዋል ፀሐዩ እ በጣም ኃይለኛ ፀሐይ ነው ያለው። እና
ደብሮኛል በእናትሽ ውጭ።
ምን ሆነክ? ምን ሆነህ ነው የደበረ? እ ኃይልዬ ምንድን ነው? ምን ሆነህ ነው የደበረ?
አይ ምንም፣ በራሴ ነው።
በራሴ ማለት ምን ሆነህ?
ያ በቃ ድብርት ድብርት ሁሉም የሚያጋጥመው።
እኮ ድብርት ግን ያለ ምክንያት አይደለም አይደል የሚደብረህ?
እንዴት?
በምክንያት ነው የሚደብረህ።
አዎ እሱ ነው።
እኮ። ስለዚህ ምክንያቱን ንገረኝና እናውራ አይሻልም? ደግሞ ምንድን ነው እዚህ ተኝተህ ነው?
ማታ በዛው አልወሰደኝም። እዚህ ተጋድሜ በእናትሽ ጭንቀት እኮ ነው በቃ።
ይሄን ያክል ጨንቆክ? ኃይልዬ የምር ነው? ከመቼ ጀምሮ እንደዚህ መጨናነቅ የጀመርከው?
መፍትሄ ስለሌለ ነው የማልነግርሽ እንጂ ሰው ሁሌም ይጨነቃል።
እና መፍትሄ የሌለው ነገር አለ እንዴ? ሁሉም ነገር መፍትሄ አለው። ካወራንበት ደግሞ ምንም መፍትሄ የማይኖርበት ምክንያት የለም አይደለ?
ተይው እባክሽ በቃ ለፈጣሪ ሰጥቶ መኖር።
ኃይልዬ እኔን የምደብቀኝ ነገር አለ? የምርህ ነው?
No፣ መደበቅ አለመደበቅ አይደለም። በቃ ለአንቺ ለሴት ልጅ የሚነገርም አይደለም።
እና ምንድን ነው ለፈጣሪ
ብነግርሽም ደግሞ ምንም መፍትሄ ያለው አይደለም።
ለሴት ልጅ የማይነገር እንዴ? እኔ እኮ ሁሉንም ነገር ነው አይደል እንዴ የምነግርህ?
እና እና
አይደል እኮ ስለዚህ አንተም ለእኔ ሁሉንም ነገር ነው እስካሁን የምትነግረኝ። ምን ሴት ወንድ እኔ እንጃ እንደዚህ ተባብለን አናውቅም ብዬ ነው አይደለ? ጓደኛሞች ነን ወንድም ሆነን ሴትም ብቻ ያ matter አያደርግም።
እናውራበትና የሚፈታ ነገር ነው የሚሆነው። ሲጀመር የማይፈታ ችግር የለም፣ ነግሬሃለሁ መጀመሪያ። ስለዚህ ንገረኝ፣ ምንድን ነው?
ልንገርሽ ግን ለማንም እንደማታወሪ ቃል ግቢልኝ።
ማለት?
አይ በቃ ማንም እምልሽ በቃ ለማንም የምሬ ነው። ለእህትሽ እንኳን ብነግራት ይደብረኛል። የምሬ ነው። በቃ ይህ በእኔና ባንቺ ብቻ መቅረት ያለበት ጉዳይ ነው።
ከባድ ነገር ነው።
አዎ።
እኔ ለማን
ከባድ ነገር ምናምን ሳይሆን በቃ የሚያስጨንቅ ነው እና ሰው ሲሰማው ደግሞ የሚደብር ነገር ነው።
እኔ ለማን እናገራለሁ ታዲያ?
በቃ ለማንም እንዳትናገሪ ብለሽ እንኳን እንድታወሪ ወሬ አይደለም። የምሬ ነው። በጣም ነው የሚደብር።
እኮ እሺ ምንድን ነው ንገረኝ። ለምንድን ነው ታዲያ የማትነግረኝ? ሀይልዬ እየጠበቅኩህ እኮ ነው።
በጣም እኮ ነው የሚደብረው። እንዴት አድርጌ ልንገርሽ?
ምንድን ነው የሚደብረው ነገር? ሁሉንም ነገር እኮ ነው የምናወራው እስካሁን አይደለም። ምን የተፈጠረ አዲስ ነገር አለ? ጀመር እንደዚህ ከተጨነክ ለምን አልደወልክልኝም መጀመሪያ?
ስንፈተ ወሲብ አለብኝ። የምሬን ነው።
እየቀለድክ ነው ሀይልዬ? የምርህ ነው?
አሁን በስንፈተ ወሲብ ይቀለዳል?
ቀልድ አይደለም። አንተ ምንድን ነው በራስህ ላይ የምታሟርተው? ኧረ ይቅር ይበልህ መድኃኒዓለም። ይቀልዳል እንዴ? አንተ የምርህ ነው? በኢየሱስ ስም በስመ አብ። ና ተሳለም።
የምሬን ነው። ለምንድን ነው የምታሾፊው?
ሀይልዬ እንደዚህ አይነት ቀልድ እኔ አልወድም ታውቃለህ አይደለ?
በዚህ እቀልዳለሁ እኔም።
አንተ በእናትህ ከፈጣሪ ጋር አታነካካኝ። ይሄ ጤና
ምንድን ነው አታነካካኝ ማለት?
ይሄ ከልብክ ነው?
ለዚህ እኮ ነው በቃ ለሰው አይነገርም እልሽ። ለዚህ የሚያምንሽም የለም ችግርሽም የሚፈታልሽም የለም። እድሜ ልክ ተሳቆ መኖር።
ሀይልዬ ምንድን ፊትህ እኮ ተቀያየረ።
እና እንዴት አልቀያየርም? ያምሻል እንዴ? እንዴ ሰው እኮ መሸከም ከሚችለው በላይ ነው ተሸክሜ ያለሁት።
እሺ ይቅርታ፣ እኔ አንደኛ ነገር ለማመን ስለከበደኝ ነው እንደዚህ ሆንኩት።
ምን ለምን ነው የማታምኚው? እኔ ላይ ብቻ ነው እንዴ የተከሰተው?
አይደለም አንተ ላይ ብቻ ተከሰተ ሳይሆን እኔ እንጃ የሆነ አልጠበቅኩማ እንደዚህ አይነት ነገር። እኔ ምን
በቃ ሆኗል።
ቆይ እንደዚህ አይነት ነገር አድርገህ አታውቅም?
ከዚህ በፊት አንዴ ለማድረግ ሞክሬ ነበር የምልሽ። አንድ TikToker አለች የምትወደኝ ማለት ነው። በቃ በጣም ትጨቀጭቀኝ ስለነበር አንድ ቀን ሲመረኝ ጠሯት እዚህ ቤት።
ከዛስ?
ከዛ እዚህ ወይን ምናምን ነበረ፣ ምግብ በልተን ወይን ጠጣ ምናምን፣ እሷም ፍላጎት ነበራት። እዛ ውስጥ ገባ። ከዛ በቃ አወላለቅን ምናምን፣ በቃ ልንጀምር ስንል ሙሽሽ አለብኝ። በቃ ተልፈሰፈስኩኝ እዛ አልጋ ላይ ስወጣ። ብትለኝ ብትሰራኝ በቃ ምንም ወፊት እንዴት እንደናቀችኝ አልገባሽም። ወንድ ሆኜ መፈጠሬን ነው የጠላሁት።
ኢየሱስ። ቆይ አንተ ፍቅረኛ አልነበረህ እንዴ?
እና
እና ማለት ከእሷ ጋር ምንም ነገር አድርጋችሁ አታውቁም?
በቃ ሰበብ ደረድርባት ነበር። እኔ ከጋብቻ በፊት ምንም አላደርግም እላት ማለት እሷም አታስጨንቀኝም። ግን በቃ እምልሽ እኔ ከጋብቻ በፊት ምንም አላደርግም በሚል ተስማምተን ይህን ችግር እስክፈታ ድረስ እሷም በቃ ይህንን ነገር ስለማታውቅ ምንም እንትን አላለች።
እሺ ቆይ ማለት ይህን ነገር ለመፍታት የሆነ ምንም የሚያክሰው የለም ብለኸኛል አይደለ?
የባህል መድኃኒት ጋር ሄጄ ነበር።
ምንም መፍትሄ የለውም?
ምንም መፍትሄ የላቸውም እባክሽ። ዝም ብሎ መድኃኒት መቃም ነው
እኮ። ስለዚህ በቃ አትጨናነቅ አሁን ማለት በቃ ሁሉንም ነገር እንሞክራለን።
እስቲ አስቢ፣ በየሚዲያው ሴት ምናምን በቃ እኔ ከሴት ጋር እንትን የምል ነው የሚመስለው ህዝብ። ሄኖክ ድንቁ ምናምን እያለ እኔ ላይ comment ያደርጋሉ። አይ ነው ለቀልድ ግን ምልሽ በቃ አንድ ነገር አድርጌ የማላውቅ ሰው ስሜ ግን እንደዚህ ይነሳል። በጣም ነው የሚያስጠላው። ጓደኞቼ ናቸው፣ ሌሎች ናቸው አግብተዋል፣ ምን ብለዋል። እኔ ግን እንዴት ላግባ? እነሱ በየጊዜው በየዕለቱ ይደሰታሉ። እኔ ግን አንድ ነገር አድርጌ አላውቅም። ምንም ጥቅም የለውም። አገልግሎት የሌለው ነገር ነው ይዤ የምዞረው።
እኮ በቃ እኔ እንደዚህ ስትሆን ማየት አልፈልግም ሀይልዬ፣ ታውቃለህ አይደለ?
ምን እሰራልሻለሁ? ምን
እንዲህ ሀይልዬ፣ እኔ እንደዚህ ስትሆን ጭራሽ እንደዚህ አዝነህ ምናምን ማየት አልፈልግም። በቃ እኔ ምንም ነገር ውስጥ እንገባለን። ይሄ ነገር የሚሻልሃል። በቃ
ምንድን ነው የሚሻለኝ? ማን ሲድን አይተሻለ?
በቃ እኔ እዚህ የተጋጠመው ሰው እንጃ እኔ ሰምቼ
ሲጀምር ቢያጋጥመውስ ማን ይነግርሻል በዚህ ሰዓት? የእኔ እኮ በቃ ጨነቀኝ፣ ስለሰለቸኝ ነው እንደዚህ መኖር። Valentine Day ምን day እያሉ ይወጣሉ። እኔ እዚህ ቤቴን ዘግቼ እስከ መቼ ነው የሚቀጥለው? ግን አደራ at least ሚስጥሬን ጠብቂልኝ እንደ ጓደኛ።
ኃይሌ ትቀልዳለህ እንዴ? እኮ ስለማውራት ነው አሁን ሰው ነው የሚያሳስበኝ። በቃ እንደዚህ ተጨንቀህ ጭራሽ ማየት አልፈልግም። ገባህ አይደለ? በቃ ምንም ነገር ውስጥ እንደምገባ ታውቃለህ አንተ አይደለ? ምንም የማይፈታ ችግርም አይኖርም። በቃ የሚሞከረው ነገር ሁሉ እንሞክራለን። በማርያም እንደዚህ አትዛ
ምን መፍትሄ አለው?
እኮ እሺ በቃ የሆነ አይንህ ምናምን እያቀረረ ነው። እኔ ይጨንቀኛል ታውቃለህ አይደለ? እኔ እንዴት ስትሆን አይቼ አላውቅም የምር።
ምን ፈጣሪ ግን ምን ብበድለው ነው በዚህ የሚቀጣኝ?
እሺ በቃ ሀይሌ ተረጋጋ። በቃ አለ አይደል? ይሄ እኮ ሁሉም ሰው ላይ ሊያጋጥም የሚችል ነገር ነው አይደለ? በዛ ላይ ደግሞ የማይፈተን ሰው የለም እዚህ ምድር ላይ እየኖረ። ደግሞ ስንት ባልና ሚስት አሉ አይደል እንደሚፋቱ በዚህ ነገር። አንተ ብቻ አይደለህም በዚህ ነገር የተጠቃው አይደለ?
ምን ለውጥ አለው?
አይ ስልክ በቃ ሁሉም ሰው እዚህ ጋር አንተ ብቻ አይደለህም እንደዚህ እየሆንክ ያለው። ሁሉም ሰው እንደዚህ ይቸገራል ምናምን፣ ግን በቃ የማይፈታ ነገር የለም። በዛ ላይ ሁሉንም ነገር እንሞክራለን። ማርያም እኔ እንደዚህ ስትጨነቅ ማየት አልፈልግም።
አንቺ ምን አለብሽ?
የምሬን ነው። ቆይ በእኔ አትተማመንም? በቃ ሁሉንም እንሞክራለን። ጸበልም ካስፈለገ ጸበል እንሄዳለን። እሺ የምሬን ነው። ደግሞ ለመሄድም ስለ ብቻ ሀይሊ ማለት በምንም ነገር ልትጨነቅ አልፈልግም። ገባህ አይደለ? ሁሉም ሰው የሚያጋጥመው ነገር ነው እንዳልኩ። ስለዚህ በቃ እንፈተዋለን።
የምር እውነት ነው። በቃ አንቺ ሴት ነሽ፣ ይሄንን በምንም አትረጂ።
ያስጠላ። እንደዚህ እንድትጨነቅ አልፈልግም። ይኸኛ
ምንድን ነው?
እኮ በቃ እሺ፣ እኔን አታምነኝም?
ምንድን ነው?
በቃ ሁሉንም ነገር እናስተካክለዋለን አልኩ አይደለ? እንደውም ቆይ የሆነች ማውቃት ዶክተር ነበር።
እና ምን የዚህ ዶክተር ነች?
እናናግራትና አይደለችም፣ ሌላ ነገር ነው የምታክመው።
እና?
ግን ያው ይተዋወቃሉ እርስ በርስ እኮ።
እስቲ እሺ ደውይላት። ምንም ለውጥ የለውም። ከዚህ በፊት ሄጄ አውቃለሁ።
አሁን ሁሉንም ነገር እንሞክራለን አልኩ እኮ አይደለ ሀይሊ? በማርያም እንደዚህ አትሁን እሺ። ሁሉም ነገር ደግሞ ያልፋል። ፈጣሪ የሚወደውን ሰው ነው የሚፈትነው። ደግሞ አንተ ስንት ነገር ያለፍክ ልጅ ነህ አይደለ? ይህንንም ታልፈዋለህ። ሊያጠነክርህ ሲፈልግ እኮ ነው አይደለ ይህን ነገር የሚፈጠረው እ ስለዚህ በቃ ደህና ትሆናለህ። በቃ
ነገር ለእኔ ምን ይጨምርልኛል? አልጋ ላይ ስወጣ የሚጨምርልኝ ነገር አለ? እዚህ እንደምታወሪ ቀላል ነው። እዛ ስወጣ እኮ እኔ ነኝ የማውቀው። ሩጥ ሩጥ ነው የሚለኝ። ተይኝ በእናትሽ።
እኮ በቃ አሁን እንደውልላትና በቃ እኔ እንደ መፍትሄ ያየሁት ነገር
ይሄን ያስብ። ያቺ ልጅ ለስንት አወርታለች። ጭራሽ TikToker ናት። አስቢው።
አሁን ይኸውልህ አንደኛ ነገር ስለ ሰው መጨነቅ የለብህም። ቆይ ስማኝ ስማኝ፣ ቆይ እኮ ስማኝ
ለስንት አወርታለች አይደለም። ተይኝ
ስማኝ። አንደኛ ነገር ስለ ሰው ምንም አይመለከተንም አይደለ? መጀመሪያ አንተ ሁሌ የምትመክረኝ ነገር አለ አይደል እንዴ?
ተይኝ ተይኝ ተይኝ።
ሰው ስለሚል ቆይ ልንገርህ መጀመሪያ ሀይሌ ስማኝ።
ምንድን
ጋር ሄጃለሁ ብለኛል። ድጋሚ እንሞክራለን። ከዛ ደግሞ ሆስፒታል በቃ ለምንድን ነው መፍትሄ የማይኖረው?
መፍትሄ የለውም።
አንተ እኮ ነህ ራስህን ያሳመንከኝ። እኛም ቆይ ልደውልላት ሀይሌ፣ እየቀለድኩኝ አይደለም።
ደውይላት። እሺ። ምንም መፍትሄ የለውም እባክሽ፣ ዝም ብለሽ
ሁሉም እርስ በርስ ይተዋወቃሉ። ስለዚህ ደውዬ ላዋራትና Hello፣ ወይ ሰላም፣ እንዴት ነሽ? አለን። እኔ የምልሽ የሆነ ጓደኛ ነበረኝና ትንሽ ችግር አጋጥሞት፣ አዎ የሆነ ስንፈተ ወሲብ ምናምን አይነት ነገር ነው እና ትንሽ ተጨንቋል። አውቃለሁ እንደዚህ እንደማታክሚ ምናምን፣ ግን ያው ሰው ታውቂያለሽ፣ እንደዚህ ሊረዳን የሚችል ዶክተር ምናምን እንድታገናኘኝ ነበር።
ለውጥ የለውም።
እስቲ ዝም በል እ እኮ የምታውቂው ዶክተር ካለ ስልክ ካለ ስልክ ላኪልኝ፣ ካልሆነ ደግሞ አሁን እንመጣለን። አሁን ሄዳ አሁን መምጣት እንችላለን። ችግር የለም፣
አልሄድም እኔ አሁን በእናትሽ ተይ።
ችግር የለም። የት አካባቢ ነው?
እኔ ዛሬ አልሄድም። በቃ ሌላ ቀን አስይዥ።
ቦታውን check አድርጊልኝና በእናትሽ እሺ። ችግር የለም እንችላለን። ቦታውን check አድርጊልኝና text አድርጊልኝ። እሺ ማር፣ አመሰግናለሁ በጣም እሺ። ቻው። አዎ ይሃ በቃ ስላወራን ብቻ ነገሮች እየቀለሉ ነው። Text ታደርግልኛለች፣ እንሄዳለን።
ምንድን ነው አሁን አንቺ ምን ስለደወልሽ የሚቀየር ነገር አለ? ስንት ነው ስንት ዶክተር ጋር ሄደው?
እና አንተ ታውቃለህ? ሄዶ ያልተሳካለት ሰው ታውቃለህ?
አዎ ያልዳነ ነፍ አለ።
የት?
ተይኝ አሁን እኔ ምንም
ምንም አንተ አሁን የሆነ ተስፋ የመቁረጥ ነገር ነው ሀይልዬ፣ እንደዚህ ስትሆን በምን አንተ ከዚህ የበለጠ ችግር አላጋጠምህም?
ጎዶሎ ተፈጥሮ ነው ያለው። ምንም የለም ከዚህ ችግር።
እርግጠኛ ነህ?
እና ዓለም እንድትደሰችበት የሰጠሽን ነገር ካለማድረግ በላይ በሽታ አለ እንዴ?
እኮ እንፈታዋለን። ይገባኛል እኮ በቃ ከባድ ነው፣ ግን የማይፈታ ነገር የለም አይደለ? ደግሞ እንደዚህ እንድትጨነቅ አልፈልግም። ማርያምን ከልቤ ነው ሀይልዬ።
ተይኝ በእናትሽ ተይኝ በቃ ዝም ብለሽ የማይሆን ተስፋ አትስጪኝ።
በቃ እሺ ተረጋጋና ብዙ መፍትሄዎች አሉኝ የምር።
መድኃኒት ውጪ ሞክረዋለሁ። ቀጣይ
ምንድን ነው እሱ? ብቻ እኔ አላውቅም። እኔ ከሐኪም የሆነ ነገር ብትሆን ሀይልዬ እኔ በጣም ነው እንትን የሚለኝ፣ ገባህ አይደለ? ለእኔ እንኳን የምታስብ ከሆነ በቃ ትንሽ ደቂቃ ትንሽ ጊዜያቶች ጠብቅ።
ምንድን ነው አንቺ የምትይው?
ምንድን ነው የሚያስቸኩልህ?
ተይኝ በቃ በእናትሽ።
የት ልትሄድ ነው?
በቃ መፍትሄ የለውም። ተይኝ።
መፍትሄ አለኝ አልኩህ አይደል እንዴ ሀይልዬ?
ምንድን ነው መፍትሄው?
የምታስጨንቀኝ?
ምንድን ነው መፍትሄው?
እኮ ነገርኩህ። አሁን ደውዬላታለሁ፣ text ልካልኛለች፣ እንሄዳለን ሆስፒታል አሁን።
ምንም መፍትሄ የለውም።
እኔን አትሰማኝም? እኔን አትሰማኝም?
ምን ልስማሽ? ከምንም በላይ የሚያሳዝነኝ ማለት ነው ሙሽሽ የሚለው ነገር።
አንተ ምንድን ነው የምትለው? ምንድን ነው?
Prank ነው።
አንተ ቆይ ያመሃል እንዴ? በዚህ ቀልዳል?
ምነው?
ያው እኮ serious ጉዳይ እኮ ነው። ያመሃል እንዴ?
እንዴት? ምን ችግር አለው? Prank
ይሄ prank ነው? ሀይልዬ ማርያም ምንም አያስቅም።
እንዴት?
ማርያም ምንም አያስቅም። ምንም።
ምንድን ነው አንቺ የምታከብጂው? Normal ነው። ስንቱ አይደል በዚህ ህይወት ውስጥ ያለው? የእነሱንም ነገር እናስተላልፍ።
እና እነሱን የምታስተላልፈው ለእኔ ነገር ነው። ምንም አያስቅም። እውነት ምንም አያስቅም። ወይኔ እናቴ።
ውዴ ልዩ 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 ውዴ ልዩ አንቺ ልዩ ልዩ።
ይሄ serious ነገር ነው አይደለ?
እንዴት?
ዝም ብለህ አታሟርት ራስህ።
አረ prank ነው። አንቺ ደግሞ ምንድን ነው የምታካብጂው?
Prank አይደለም። በቃ ራስህ ላይ አታሟርት። ምንድን ነው አሁን ይሄ prank ነው እንዴ? አሁን ይሄ አሁን ያዝናናሃል?
አረ ያዝናናል። እመቤቴ እኔ ራሱ ሳቄ መጥቶ ስንት እንደተቆጣጠርኩት በቃ አልቻልኩም። አንቺ ግን ሳቅሽ አልመጣም። እውነት ላይ ያው አዝነሽልኝ ነው እንጂ የሆነ በቃ ብስቅ ይከፋል ብለሽ ነው።
አንተ እንዴት ነው ሳቅ የሚመጣው?
እንዴት?
አሁን ግን ሳስበው የሆነ እኔ ሲጀመር ያንተ prank ኦች እኔ ምንም prank ነው ብዬ ለማመን
እንዴት?
በቃ እውነት prank ነው ካልከኝ በኋላ ሀሳቤ እንትን
አይ ግን ደግሞ ማለት ነው ሄኖክ ድንቁ ምናምን እያላችሁ የምጽፉ ሰዎች እመቤቴን ይደብራል። እንዴ ከማን ጋር ይተውኝ ነው እኮ አንቺ ማርያም እንዴ ይህ ነገር በኋላ እንደ ቀልድ እየተነሳ ነው በኋላ የሚጸድቀው። ንገራቸው ሀይልዬ ጨዋ ነው ባያቸው እኮ እኔ ሄኖክ ድንቁን አከብረዋለሁ፣ ግን በሌላዊ አታንሱት።
አይደለም ሀይልዬን ለመመሰል ከፈለጋችሁ ተንኮለኛ፣ በቃ ምንም prank የማይሰለቸው ሰው፣ prank ኦቹ ኃይለኛ ምናምን የሆነ ሰው በዛ ሰይሙት እንጂ በዚህ ወይኔ ግን ተበሳጨው።
እንዴት? ግን ሳቅሽ አልመጣም። ሀቁን ተናገሪ።
ስትነግረኝ የምር
አይ አይደለም፣ የሆነ መሀል መሀል ላይ እንትን የሆነ የማወራው ነገር ሙሽሽ አለብኝ ምናምን ስላ ሳቄ እየመጣ ነበር።
ደግሞ ሙሽሽ አለብኝ። ወይኔ
እ?
አንተ ግን በጣም የተረትከው ተረትስ
እንዴት? ምን አልኩ?
ምን አለ ምን ያገሬ ሰው ነው ምናምን ነገር።
አንቺ ምን አለብሽ?
በኢየሱስ።
ወይ ጉድ! ተመቸሽ ግን?
ያስቃል፣ ያናድዳል። እኔ ተናድጃለሁ እውነት።
የምር?
ያናድዳል።
አወይ ጉድ፣ አወይ ጉድ በይ ብቻ። እና ውድ ቤተሰቦች
አንተ ሳቅ።
በጣም እንደወደዳችሁ ተስፋ አደርጋለሁ። አይኑ ደግሞ እና ውድ ቤተሰቦች ይህን ይመስል ነበረ። በጣም እንደወደዳችሁ ተስፋ እናደርጋለን። Subscribe አድርጉ። እንወዳችኋለን። ሰናይ ጊዜ። ደግሞ subscribe እያደረጋችሁ አይደለም፣ የምር family በደንብ subscribe አድርጉ። ከዚህ በላይ አዝናኝ ቪዲዮ አለ family እና subscribe አድርጉ። እንወዳችኋለን። ሰናይ ጊዜ እንዲህ በይ እስኪ። እና ውድ ቤተሰቦች ይህን ይመስል ነበረ። በጣም እንደወደዳችሁ ተስፋ እናደርጋለን። Subscribe አድርጉ። እንወዳችኋለን። ሰናይ ጊዜ። ደግሞ subscribe እያደረጋችሁ አይደለም፣ የምር family በደንብ subscribe አድርጉ። ከዚህ የዚህ አንድ አይነት አላባሽ።
የኔ ነው ይሄ?
አዎ።